ስሜ ሻረው አለማየሁ ይባላል። የትምህርትና የስነ ልቦና ባለሙያ ነኝ።
አጠቃላይ መሰረታዊ አእምሯችን እንዴት እንደተዋቀረ በተገባ ሁኔታ በደንብ ከተረዳ ነው እና እሱን ደግሞ እንዴት መጠቀም አለብን የሚለው ነገር ላይ ነው በጣም ብዙ ማውራት የምንፈልገው። ምንድነው አእምሯችን ልክ በተለያዩ department ኦች ወይም ደግሞ በተለያዩ ክፍሎች የተከፋፈለ ነው። በዋነኛነት ግን ለምሳሌ የፊት ለፊትና የኋላ የሚባል ክፍል አለ። የላይኛውና የታችኛው የሚባል ክፍል አለ። የቀኙና የግራው የሚባል ክፍል አለ። በተለይ ደግሞ በእድገታችን ሂደት ውስጥ በጣም ትልቁን ሚና የሚጫወቱት ሁለቱ የአእምሯችን ክፍሎች ማለትም የቀኝና የግራው ነው። የግራው ብዙ ጊዜ አመክኗዊ፣ ምክንያታዊ፣ ስሌታዊ የቋንቋ ማዕከል ያለው ማንነታችን ሲሆን የቀኙ የአእምሯችን ክፍል ደግሞ በብዛት ስሜታዊ የሆነውን ነገር የሚያስተናግድ፣ በገጽታ፣ በምስል ጠቅላላ ነገሮችን እና ትዝታዎችን ወይም ደግሞ የምናስታውሳቸውን ነገሮች የሚያስቀምጥ ነው። ልጆች ነጭ ወረቀት ናቸው፣ የጻፍንባቸው ናቸው ይባላል። አሁን ልክ ነው። ማለትም ከየትኛውም የማህበረሰብ ክፍል ይልቅ ልጆቹን ቅርጽ የሚሰጠው፣ አስተሳሰባቸውንና አእምሯቸውን ቅርጽ የሚሰጠው በየጊዜው በየዕለቱ የሚያገኙት ልምምድ ወይም ደግሞ experience ስለሆነ ከዛ አኳያ የምንጽፍባቸውን ነው ሊያዋጣ ይችላል። ነገር ግን አንዳንድ ጊዜ ደግሞ ይሄንን በጣም ሲለጠጥ ምን ይሆናል? ልጆች ምንም ችሎታ ይዘው ስለማይወለዱ ወይም ደግሞ ስላልተወለዱ የፈለግነውን ነገር ልናረጋቸው እንችላለን ይልና የተፈጥሯዊ የዘረመልን ፕሮግራም የሚክድ ሆኖ ይገኛል። እንደምናውቀው የሰው እድገት የሁለት ነገሮች ጥምር ነው ወይም ደግሞ ጥምር ውጤት ነው። አንደኛው ተፈጥሮ ነው፣ በዘረመላችን አማካኝነት ከወላጆቻችን የሚተላለፍ። ሁለተኛው እንደገና ደግሞ ተምሯዊ የሆነው ወይም ደግሞ experience የምንለው ነገር ነው። የሁለቱ ጥምርት ነው። ነገር ግን የአእምሮን የላቀ ማንነት ለመገንባት ወይም ደግሞ በላቀ ሁኔታ ለመገንባት ትልቁ ስፍራ የሚይዘው ልምምዳችን ወይም ደግሞ በየቀኑ የምንለማመደው ነገር። መሰረታዊ የአእምሮአችን መዋቅር በዛ ሰዓት ይሰራል እንበል እንጂ አእምሮአችን የሚሰራው በህይወታችን ዘመን በሙሉ ነው። Neuroplasticity ሰውን ሁሉ ያስደነቀበት አንዱ ትልቁ ምክንያቱ ምንድነው? በጣም የሚገርምሽ ነገር ለምሳሌ አእምሮሽ የሆነ ነገር እያደረግሽ እያለ ትኩረቱን የሚወስደው ነገር ካለ ልክ በዛ በኩል የነዚህ የአእምሮ መልእክት አስተላላፊዎቹ ወይም ደግሞ neurons የምንላቸው ወዲያውኑ fire ያደርጋሉ ወይም ደግሞ መልእክት ያስተላልፋሉ። ልክ መልእክት ሲያስተላልፉ በጣም የሚገርምሽ ነገር ሐሳባዊ የአእምሮአችን ክፍል ብቻ ሳይሆን አካላዊ የአእምሮአችን ክፍል እንደገና የተለያዩ ኔትወርኮችን ያደርጋል። ልክ በዛ አቅጣጫ ነገሮችን እንድታረጊ፣ ነገሮችን እንድታስቢ፣ በተለይ ደግሞ እነዚህን ኒውሮኖቻችን ተገናኝተው ተገቢ የሆነ የአእምሮ ክፍል እንዲያድግ የሚያደርገው ይሄ ምንድነው የምንለው callosum የሚባለው ማነው corpus callosum የሚባለው የአእምሮ ክፍል እነዚህን ነገሮች አቀናጅቶ አዲስ ነገር ይፈጥራል ማለት ነው። አዲስ ነገር ያያል ማለት ነው። Even አንዳንድ ጊዜ የለመድሽውን ነገር እንኳን በተለየ መልኩ ወይም ደግሞ ሌላ ልምምድ ቢጨመርበት ከዛ ከሁለቱ ግንኙነቶች ውስጥ ሌላ ነገር መፍጠር ይችላል። Neurogenesis ምንድነው ተብሎ ሲጠየቅ ዳንኤል ሴግል ያለው ምንድነው? It's a mold አለ፣ ቅርጽ የምናስይዝበት ነው። ምክንያቱም ለልጆቹ እንዲሆኑ የምንፈልገውን ነገር እያሰብን፣ እንዲያደርጉ የምንፈልገውን ነገር እያሰብን የምናደርግላቸው ከሆነ ያ አዲስ ወይም ደግሞ አዲስ ልምምድ አዲስ አእምሮ ይሰራል ውስጣችን፣ አዳዲስ አእምሮዎችን ይሰራል። ስለዚህ ለልጆቻችን ለምን ተጋላጭ እንደምናደርጋቸውና በምን ልክ ተጋላጭ እንደምናደርጋቸው እኛ መወሰን አለብን። ምክንያቱም በዛ ጊዜ እነሱን የምናጋልጣቸው፣ ከነሱ ጋር interact የምናደርግበት ወይም ደግሞ የምንገናኝበት መንገድ፣ ለነሱ የምናሳይበት መንገድ በጣም በጣም ትልቅ ሚና አለው። አሁን ለምሳሌ ይቺ neuron mirror የምትባለው ወይም ደግሞ አእምሯችን ውስጥ ሰው ሲወደንና ሲጠላን የምናውቅባት የአእምሮ ክፍል ለምሳሌ እሱ በልጆች አይተሽ ከሆነ ልክ smile ስታረጊ ቋንቋ ምናምን ነገር ሳያውቁ ማለት ነው እንደዚህ ወዲያውኑ ይበራል። ወይ ደግሞ ፊትሽን ብታረዝሚ ምናምን በራስሽ ምክንያት እንኳን ብታረጊ ደነግጡ ሊያዝኑ ይችላል። ይሄ ምንድነው እንግዲህ ይሄ የውስጥ ፕሮግራማቸው ለዛ ነገር ምን ያህል ዝግጁ እንደሆነ ያሳያል። እንደገና ደግሞ አእምሯቸውም actively በጣም እየሰራ ነው ያለው ማለት ነው።